الصبر፣ ሰብር፣ ትዕግስት። ብዙዎቻችን ትዕግስት ከችግር ጋር የተቆራኘ ነገር አድርገን እናስበው ይሆን። ግን ትዕግስት ሲባል ብዙ ነገሮችን ያካትታል። ዑለማዎች በዚህ የተነሳ ትዕግስትን ወይም ሰብርን ለሶስት ይከፍሉታል። የመጀመሪያው የአላህ ስብሓነሁ ወተዓላ ትዕዛዛት በመፈጸም ረገድ ትዕግስት ያስፈልገናል። ይህን ነገር ለመፈጸም የግድ የራሳችን አነሳሽነት ያስፈልጋል። ይህን ለማድረግ በትዕግስት ነው የምንነሳው። በዚህ ላይ ለመጽናትም አሁንም ሰብር ያስፈልጋል። ሁለተኛው የሰብር አይነት ደግሞ አላህ ስብሓነሁ ወተዓላ ሐራም ያደረገውን ነገር ላለመስራት፣ ስሜታችንን ደግሞ በተቅዋ ለጉመን ለማስቀረትና ለማገት አሁንም ትዕግስት ያስፈልገናል። ሶስተኛው ደግሞ እኛ የማንወደው የሆነ መጥፎ አጋጣሚ፣ በሽታ፣ አደጋ የመሳሰሉ ነገሮች ሲያጋጥሙን አሁንም ትዕግስት ያስፈልገናል፣ ሰብር። ሶስቱም ለአላህ ስብሓነሁ ወተዓላ ተብለው ብቻ ነው ሊከናወኑ የሚገባው። ሰብር አሁን በጠቀስኩላችሁ በሶስቱ ዘርፎቹ የዲን ግማሽ ነው አሉ አንዳንድ ዑለማዎች። ጥቅል በሆነ መልኩ ዲን ወይ ሹክር ነው ወይ ሰብር ነው። كما قال الله عز وجل: إن في ذلك لآيات لكل صبار شكور። እናም ወይ ታመሰግናለህ አላህ ስብሓነሁ ወተዓላ ወይ ደግሞ ሰብር ታደርጋለህ።